በውጭ ከውሃ ውስጥ ከወጣች በኋላ በጣም ብዙ ነገር አየች። ብዙ ነገር ካየቻቸው ግን በጣም የደነቃት ወፎች ሲበሩ ማየት በጣም ደንቋታል። So እነዛ ወፎች የደነቋት
ስልጠና ወስጃለሁ። ሁለቱም ቀናቶች ላይ በልዩ ልዩ አሰልጣኞች የወሰድኳቸው እጅግ በጣም ጥሩ ተሞክሮዎችን፣ scientific የሆኑ ከነባራዊ ልምድ ላይ የተነሱ ጥሩ ነገሮችን ወስጃለሁ። በዛም ራሴን upgrade አደርጋለሁ ብዬ አስባለሁ።
ሂደት ላይ ብዙ ነገሮችን ጨምሬያለሁ ማለት ነው። ከነበረኝ እውቀት ተማሪዎችን እንዴት መያዝ እንዳለብኝ፣ እንዴት inclusiveness ን እንዴት መጠቀም እንዳለብኝ፣ የመማር ማስተማር ስርዓቱ ምን መምሰል እንዳለበት፣ assessment ቴክኒካችን ምን መምሰል እንዳለበት ይህንን ሁሉ ተምሬያለሁ በዛሬ ስልጠና።
በእኛ በሮፋም አጸደ ህጻናት ውስጥ እንግዲህ በጣም ብዙ ጊዜ training ኦች ተሰጥተዋል። ይሄንን ለየት የሚያደርገው አጸደ ህጻናት መምህራን ለብቻቸው እነሱን የሚመጥን ሆኖ መገኘቱ ለየት አድርጎታል ማለት ነው።
መምህሩ ተማሪዎቹን በአግባቡ እንዲያውቃቸው ያደርጋል። ምን አይነት ተማሪዎች ናቸው? አሁን ስልጠና እየሰጣችሁኝ ያለ እኔ individually ልጆቹ ይታዩኝ ነበረ። የትኛው የትኛው ነው፣ የትኛው የትኛው ነው፣ ምን ያስፈልገዋል የሚለውን እስል ነበረ። ይሄ የነበረበት ችግር ይሄ ነው የሚለው ያው ውስጣችን ያለውን ቢሆንም ያነቃቃልናል። እንደ አዲስ በጣም አስፈላጊ ነው። ተማሪዎችን እንድንጠቅማቸው፣ እንድናግዛቸው የበለጠ መንገድ ይከፍትልናል ብዬ